ህልም ሁሉ ጊዜ በሚፈጠርበት ጊዜ ውስጥ አንድ ነገር ይፈጠራል። ምን ይፈጠራል ካላችሁኝ፣ ነፍስና መንፈሳችሁ የእናንተን ሰውነት ለቆ ይሄዳል። ህልም ሁሉ ጊዜ በሚፈጠርበት ጊዜ ውስጥ አንድ ነገር ይፈጠራል። ምን ይፈጠራል ካላችሁኝ፣ ነፍስና መንፈሳችሁ የእናንተን ሰውነት ለቆ ይሄዳል። ግን ለቆ የሚሄድበት ሁኔታ እሱ ነው የሚለያየው። የምታዩትን ህልም የምትሰሩት ስራ ሊወስነው ይችላል። ህልም ውስጥ ትልቁ ችግር ምን እንደሆነ ልንገራችሁ። የምናየው ህልም የየራሳችን ነው። ሁል ጊዜ ህልም ሲታይ መንፈስ ህልም ወደ እናንተ ከማምጣቱ በፊት መጀመሪያ check የሚደረገው የእናንተ ነፍስ ነው። እና ሁለቱም ለዮሴፍ ህልም አየን አሉት። ሁለቱም የሚሰሩት ስራ አለ፣ ወይን ማሳለፍና እንጀራ ማቅረብ። ሁለቱም አንድ ነገር አጡ። ያጡት ነገር ምንድን ነው? ወይን የሚያቀርበው ሰው ከዚህ በኋላ ወይን አታቀርብም ተብሎ ተጣለ። እንጀራ የሚያቀርበው ሰው እንጀራ አታቀርብም ከዚህ በኋላ ተብሎ ተባረረ። ሁለቱም እስር ቤት ውስጥ ናቸው። ወይን ጠጅ አታቀርብም ተብሎ የታሰረው ሰው እኔን ያሰሩኝ አበበ ከኔ የሚበልጥ አቅራቢ ሆኖ ነው ወይ ብሎ ነው የሚያወራው። እንጀራ የሚያቀርበው ሰው ከኔ የሚበልጥ እንጀራ የሚጋግር ሰው ኑሮ ነው እኔን አሁን ያሰሩኝ ነው የሚለው። ነፍሳቸው የተጠመደችው ባጡት ስራ ላይ ነው። ሁል ጊዜ መልእክት ወይም ትንቢታዊ መልእክት ወደ እናንተ ሲመጣ መጀመሪያ check ማድረግ ያለባችሁ ያ መልእክት እናንተ ነፍስ ውስጥ አለ ወይ የሚለው ነው። ነፍሳችሁ የጌታን ፍቃድ ማወቅ ፈልጋለች። Holy Spirit ሊናገር የሚመጣው ነፍሳችሁ በተያዘችበት ጉዳይ ነው። ህልም ቢልክ ህልሙ የሚመጣው ነፍሳችሁ በተያዘችበት ጉዳይ ነው። ነፍሳችሁ ውጭ መሄድ አለብኝ፣ ውጭ መሄድ አለብኝ ብላ ተይዛ ህልም ስታዩ ማታ በህልማችሁ የሚመጣው plane ነው። እግዚአብሔር ሁልጊዜ ነፍሳችሁ በተያዘችበት ጉዳይ ላይ ድምፅ መላክ የሚወድ አምላክ ነው። እግዚአብሔር ነፍሳችሁ ጣልቃ እንደምትገባ በምትፈልገው በዛው ጉዳይ ላይ ጣልቃ መግባት የሚፈልግ አምላክ ነው። እና ሁለቱም ለዮሴፍ ህልም አየን አሉት። ወይን አቅራቢው ያየውን ህልም ወይን አየሁኝ ለፈርዖን የጨመቅኩ ሳቀርብለት አየዋል። ከዛ ዮሴፍ እንደዚህ አለው፣ ከ3 ቀን በኋላ ወደ ስራ ትመለሳለህ። የሰውየው ጭንቀት ምን ነበር? እስር ቤት ውስጥ በስብሼ እቀራለሁ ወይስ ወደ ስራ ይመለሳለሁ ነው። እግዚአብሔር ሊናገር ሲመጣ እንኳን የመጣው በዛው በዛው ጉዳይ ላይ ነው። እንጀራ አቅራቢው አንድ ነገር ተሸወደ። እንጀራ አቅራቢው ህልሙ ማስተርጎም አልነበረበትም። እንደኔ መረዳት እንጀራ አቅራቢው ከህልሙ ጋር መቅረት ነበረበት። የወይን ጠጅ አቅራቢውን ህልም ሰማ። ዮሴፍ ለወይን ጠጅ አቅራቢው የተረጎመለት ከ3 ቀን በኋላ ወደ ስራ ትመለሳለህ ብሎ ነው። የዚህን ሰውዬ በመልካም ስለሆነ የተረጎመለት የኔንም ቢተረጉም መልካም ነገር ነው ብሎ አስተረጎመ። ዮሴፍ እንደዚህ አለው፣ በ3 ቀን ውስጥ ፈርዖን ይሰቅልሃል አለው። ስጋህን አሞሮች ይበሉታል። አንዳንድ ህልሞችን ባተረጉሟቸው ይሻላል። ትልቁ ነገር ያለው ህልም ውስጥ አይደለም። ያያችሁትን ህልም ለእግዚአብሔር ትርጉሙ እንዲሰጣችሁ ከመጠየቅ ይልቅ ለፓስተር ትነግሩታላችሁ። ትመጡና ለ somebody ትነግሩታላችሁ። ዮሴፍ እኮ እየነገራችሁ የዚህ ህልም ትርጉም የሚገኘው ከእግዚአብሔር ነው አላቸው። ንገሩኝና ጸልይላችኋለሁ አላቸው። ነገሩት፣ አልጸለይም። ቀጥታ ትርጉም ውስጥ ገባ። ነገር ግን የተፈጠረው ነገር ምን እንደሆነ ልንገራችሁ። ሰውየው anointed የሆነ ሰው ነው። ከ3 ቀን በኋላ አሞሮች ይበሉሃል ካለ አሞሮች ይበሉሃል። ዮሴፍ ተናገረ። ህልሙ የነሱ ነው። ትርጉሙን ዮሴፍ ነገራቸው። ከ3 ቀን በኋላ ሰውየውን አሞሮች በሉት። ዮሴፍ direct የመጣው ወደ ምን? ወደ ትርጉም ነው የገባው። ህልማችሁ አቅም የሚኖረው ስተረጉሙት ነው። ህልም ሲታይ መተርጎም ያለበት በመልካም ነው። ህልም ትንቢታዊ መልእክት አይደለም። ህልም ሁል ጊዜ alarm ነው። ሁለቱም ሲያዩ ጠጅ አሳላፊው ጠጅ፣ እንጀራ የሚያቀርበው ሰው እንጀራ ነው ያዩ። ባዩት ህልም ውስጥ ግን አቅም ስለነበረው ጠጅ አሳላፊው ወደ ስራው ተመለሰ። አንዳንድ ጊዜ ህልሞቻችሁን መቀየር ከፈለጋችሁ ውሎቻችሁን መቀየር አለባችሁ። ህልሞቻችሁን ማስተካከል ከፈለጋችሁ ውሎቻችሁን አስተካክሉ። Environment ኣችሁ የተቀየረ ሰዓት even mind ኣችሁ ይቀየራል። ብዙ ጊዜ ትልቁ ችግር እንደሆነ ልንገራችሁ። ብዙ አማኝ በሩን ቆልፎ ቁጭ ብሎ ስቅስቅ ብሎ ያለቅሳል። እግዚአብሔር ቁጭ ካሉ ሰዎች ጋር አይቀመጥም። ከሚንቀሳቀሱ ሰዎች ጋር ይንቀሳቀሳል። ከሚሮጡ ሰዎች ጋር አብሮ ይሮጣል። ከሚቸኩሉ ሰዎች ጋር አብሮ ይቸኩላል።
God moves with
ማድረግ ያለባችሁ ነገር ምንድን ነው? ደፋር መሆን፣ በድፍረት ተንቀሳቀሱ። እግዚአብሔር ከሚንቀሳቀሱ ሰዎች ጋር ይንቀሳቀሳል።